የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥ ይዘንላችሁ ቀርበናል። ገዛይ መኮንንና ሶስና አሸናፊ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን።
ዕለቱ በታሪክ ውስጥ August 10 2022 ነው ዛሬ። እንደተለመደው ዕለቱ በታሪክ ውስጥን በማስቀደም ወደ ዕለታዊ ዜናዎቻችን እንመራችኋለን። በቅድሚያ የምናገኘው 1840 ዓመተ ምህረትን ነው። በካናዳ የመጀመሪያ የባሉን በረራ በሴንት ጆን ተካሄደ። ኤንቢ ሉዊስ ወይም የቦስተኑ ሎሬት እየተባለ የሚጠራው ሰው 34 ኪሎ ሜትሮችን ከምስራቅ ኮከብ ተነስቶ በመብረር ታሪክ አስመዝግቧል። ይህ የሆነው በዛሬዋ ዕለት 1840 ዓመተ ምህረት ነበር። 1876 የስልክ ፈጣሪው ካናዳዊ አሌክሳንደር ግራሃም ቤል የመጀመሪያውን የረዥም ርቀት የስልክ ጥሪ አደረገ። ከሚኖርበት የኦንቴሪዮዋ ብራድፈርድ ከተማ ፓሪስ 13 ኪሎ ሜትሮች ርቀት ነበረ የጥሪው ርቀት። ይህ የሆነው በ1876 በዛሬዋ ዕለት ነበር። 1921 ፍራንክሊን ዴላኖ ሩዝቬልት በፖሊዮ በሽታ ተመቱ። በካምቤሎ ደሴት የበጋ ቤት እረፍት ላይ ሳሉ ነበረ በሽታው እንዳጠቃቸው የታወቀው። ይህ ሰው በኋላ ላይ የአሜሪካ የማይረሳ መሪ ለመሆን በቅቷል። በ39 ዓመቱ ነበረ በሽታው ለአንዴም ለመጨረሻ ጊዜም መራመድ እንዲሳነው ያደረገው። ፍራንክሊን ዴላኖ ሩዝቬልት ለመጀመሪያ ጊዜ በፖሊዮ መያዛቸው የተረጋገጠው በ1921 በዛሬዋ ዕለት ነበር። 1945 አሜሪካ ሁለት ከተሞቿ ላይ የአቶሚክ ቦምብ ካዘነበች በኋላ ጃፓን እጅ መስጠቷን በይፋ አወጀች። ይህም የሁለተኛው የዓለም ጦርነትን በይፋ ቋጨው። ሆኖም የንጉስ ሂሮሂቶ ስልጣን ሳይነካ ቀጣይ እንዲሆን ስምምነት ተደረሰ። ይህ የሆነው በዛሬዋ ዕለት 1945 ነበረ። ለዛሬው የያዝናቸው ዕለቱም በታሪክ ውስጥ የተመለከቱ መረጃዎች እነዚህ ነበሩ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች። መልካም ቀን።
ለዛሬው ከያዝናቸው በካናዳ የትርፍ ሰዓት ስራ በፈጠረው ውስብስብ ችግር ነርሶች ስራቸውን እየለቀቁ ነው ተባለ። ተመድ በኢትዮጵያ አስቸኳይ ድጋፍ ካላገኘው 750 ሺህ ስደተኞች የሚበሉት አይኖራቸውም አለ። በ40 ዓመት ጊዜ ውስጥ ታይቶ አይታወቅም የተባለው ድርቅ በምስራቅ አፍሪካ ሀገራት ሚሊዮኖች የአስቸኳይ ጊዜ እርዳታ ጠባቂ እንዲሆኑ አድርጓቸዋል ተባለ። የዓለማችን ለኑሮ ምቹ የሆኑ 10 ከተሞች ይፋ ሆኑ። የአዲስ አበባና የኦሮሚያን አስተዳደራዊ ወሰንን በአዲስ መልክ የማካለል እንቅስቃሴ መጀመሩ ተገለጸ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዝለቁ። በካናዳ የትርፍ ሰዓት ስራ በፈጠረው ውስብስብ ችግር ነርሶች ስራቸውን እየለቀቁ ነው። የካናዳ የጤና ዘርፍ ቀውስ አጋጥሞታል። ካናዳውያንን ሲያስታምም የነበረው የነርሲንግ ዘርፍ አሁን በተራው ታሟል ይላሉ። በአንዳንድ ተቋማት በነርሶች እጥረት ምክንያት የስራ ሰዓቶች እየታጠፉ ነው ተብሏል። ተንታኞች እንደሚሉት የጤና ስርዓቱ ተቃውሷል። ከካናዳ ስታስቲክስ የወጣ አሃዝ እንደሚያሳየው ተጨማሪ ሰዓት የመስራት ሁኔታ እያደገ የመጣው ከፓንዳሚኩ ጋር ተያይዞ ነው። ይሁን እንጂ አሁንም መቀነስ ሳያሳይ ቀጥሏል። በሁሉም የጤና ባለሙያዎች ዘንድ ከ March 2020 ማለትም ከኮቪድ ወረርሽኝ መጀመር ጋር አብሮ እያደገ የመጣ ቢሆንም ነርስ ባልሆኑ የሕክምና ባለሙያዎች ዘንድ ግን መጠኑ እየቀነሰ ቢሆንም በነርሶች ላይ ግን የትርፍና ተጨማሪ ሰዓት ጫናው ካናዳን እያሳሰባት ሄዷል። ይህም የካናዳን ጤና ስርዓት አቃውሶታል ይላሉ። የተባበሩት መንግስታት ድርጅትና የኢትዮጵያ መንግስት ኤጀንሲ አስቸኳይ ድጋፍ ካላገኘ ከ750 ሺህ በላይ ስደተኞች የሚበሉት አይኖራቸውም አሉ። የመንግስታቱ ድርጅት የዓለም ምግብ ፕሮግራምና የስደተኞችና የስደት ተመላሾች አገልግሎት በጋራ ባወጡት መግለጫ አስቸኳይ የገንዘብ ድጋፍ የማይገኝ ከሆነ ከመስከረም 2015 ዓ.ም በኋላ በሀገሪቱ ተጠልለው የሚገኙ ስደተኞች የሚበሉት አይኖራቸውም ብለዋል። ተቋማቱ ሊያጋጥም የሚችለው ቀውስ ስደተኞችን ለምግብ እጥረትና በሽታ መቋቋም አቅማቸውን እንዲያጡ ያደርጋል ሲሉ ስጋታቸውን ገልጸዋል። በአስቸኳይ የገንዘብ ድጋፍ ካላገኘን በሳምንታት ውስጥ 750 ሺህ ሰዎች የሚበሉትን ያጣሉ ሲሉ የዓለም ምግብ ፕሮግራም የኢትዮጵያ ተወካይና ዳይሬክተር ክላውድ ጂቢዳር ተናግረዋል። ኢትዮጵያ ሚሊዮኖችን ለአደጋ ያጋለጠው ድርቅ ሰሚ ጆሮ አጥቶ ይሆን ይላል ቢቢሲ። መኮና ሂጦሳ በኦሮሚያ ክልል ጉጂ ዞን ሰባቡር ወረዳ ቡሳ ጎኖፋ የተሰኘ ድርጅት ኃላፊ ናቸው። ቡሳ ጎኖፋ የተሰኘው ድርጅት በአደጋ መከላከል ላይ የሚሰራ መንግስታዊ መዋቅር ነው። አቶ መኮና በሰባቡር ወረዳ በተራዘመ ድርቅ ምክንያት 12 ሰዎች ህይወታቸው አልፏል ሲሉ ለቢቢሲ ይናገራሉ። በወረዳው ከሚገኙ ቀበሌዎች በሰበሰብኩት መረጃ መሰረት የከፋ ድርቅ እየመጣ ነው ይላሉ አቶ መኮና። ኃላፊው ይህንን ለማስረገጥ በቅርቡ አንዲት እናት ጡት እያጠባች ህይወቷ ማለፉን በማስታወስ ይናገራሉ። ድሬ ሳምባሳ በተሰኘ ራቅ ብላ በምትገኝ ቀበሌ የምትኖር እናት ለቀናት ልጆቿን የምታበላው አጥታ ያገኘችውን ምግብ ለልጆች ሰጥታ ጋደም ባለችበት ህይወቷ አልፏል። ጠዋት ልጇ የሙት እናቱን ጡት እየጠባ ነው የተገኘው። በወረዳው በድርቅ ምክንያት ህይወታቸውን ካጡ መካከል አብዛኞቹ ህጻናት መሆናቸውን ኃላፊው ይናገራሉ። አብዛኞቹ ህጻናት ናቸው። አንድ ራሱን ያጠፋ አባወራም አለ። እኔ እያለሁ ልጆቼ ከሚሞቱ በሚል ይመስላል ራሱን ያጠፋው። አቶ መኮና በአካባቢው የኦሮሞ ነጻነት ጦር እንቅስቃሴ ስለሚያደርግ ሰብአዊ እርዳታ ማድረስ አዳጋች እንደሆነ ያስረዳሉ። አክለውም በእርዳታ ስራ ተሰማርተው የነበሩ መንግስታዊ ያልሆኑ ድርጅቶች አካባቢውን ለቀው መውጣታቸው ችግሩን እንዳባባሰው ጠቅሰው አፋጣኝ መፍትሄ ካልተገኘ ረሃብ ብዙ ሰው ሊፈጅ ይችላል ሲሉ ያስጠነቅቃሉ። በ40 ዓመታት ጊዜ ውስጥ ታይቶ አይታወቅም የተባለው ድርቅ በምስራቅ አፍሪካ ሀገራት ሚሊዮኖች የአስቸኳይ ጊዜ እርዳታ ጠባቂ እንዲሆኑ አድርጓል። ድርቅ በኦሮሚያ ክልል ባሉ 10 ዞኖች 3.7 ሚሊዮን ሰዎች አደጋ ላይ ጥሏል ሲሉ የኦሮሚያ ቡሳ ጎኖፋ ኃላፊ ሙስጠፋ ኸድር ለቢቢሲ ይናገራሉ። የዓለማችን ለኑሮ ምቹ የሆኑ 10 ከተሞች ይፋ ሆኑ ይላል ቢቢሲ። በዓለማችን ለኑሮ ምቹ የሆኑ 10 ከተሞች ይፋ ሆኑ። ከተሞቹ ምርጥ የተባሉት ለኑሮ ባላቸው ምቹነት መሰረት ነው። አውሮፓዊቷ ሀገር የኦስትሪያ ዋና ከተማ ቪየና ቀዳሚዋ የዓለማችን ምቹ ከተማ ተብላለች። በተከታይነት ደግሞ የዴንማርክ ኮፐንሃገንና የስዊዘርላንድ ዙሪክ ከተሞች ሁለተኛና ሶስተኛ ደረጃን ይዘዋል። የካናዳ ከተማ የሆኑት ካልጋሪና ቫንኮቨር ደግሞ በአራተኝነት በቀጣይ ደረጃ ላይ የተቀመጡ ሲሆን የስዊዘርላንዷ ጄኔቫ፣ የጀርመኗ ፍራንክፈርት፣ የካናዳዋ ቶሮንቶ፣ የኔዘርላንድስ አምስተርዳም፣ የጃፓን ኦሳካና የአውስትራሊያዋ ሜልበርን ቀዳሚዎቹ 10 ደረጃዎች ለመያዝ በቅተዋል። ይህንን ደረጃ ይፋ ያደረገው ኢኮኖሚስት ኢንተለጀንስ ዩኒት እንደሚለው ከሆነ ከተሞች ለኑሮ ያላቸው ምቹነት ቢጨምርም ዓለም አቀፉ አማካይ ግን አሁንም ዝቅተኛ ነው ብሏል። ለኑሮ ምቹነት ተከታዩን ጉዳዮች አንዱ የኮሮና ቫይረስ ስርጭት ተጽዕኖ መሆኑን ጠቁሟል። የዩክሬን ጦርነት ደግሞ ኪየቭ ከጥናቱ ውጪ እንድትሆን ሲያስገድዳት በሩሲያዎቹ ሞስኮና ሴንት ፒተርስበርግ ውጤት ላይም ተጽዕኖ አሳድሯል። በዚሁ ጦርነት ምክንያት የምስራቅ አውሮፓ ከተሞች ደረጃም ዝቅ ብሏል። የምዕራብ አውሮፓና የካናዳ ከተሞች ደረጃውን በመምራት ቀዳሚ ሆነዋል ይላል። የአዲስ አበባና የኦሮሚያ አስተዳደራዊ ወሰን በአዲስ መልክ የማካለል እንቅስቃሴ መጀመሩ ተገለጸ። ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን ከሁለቱም ወገኖች ካሉ ምንጮች ሰምቻለሁ ያለው ዋዜማ ዘግቧል። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች መለየታቸውም ተገልጿል። ማክሰኞ ዕለት ከአዲስ አበባ መስተዳድር ምንጮች እንደተሰማው ከሆነ አጠቃላይ የከተማዋ አከላለል ዝርዝር ለገዢው ፓርቲ አባል ድርጅቶች በየክፍለ ከተማና ወረዳ ኃላፊዎች እንዲያውቁት ተደርጎ ወደ ተግባር እንዲገባ መመሪያ ተላልፏል። በዚህም መሰረት ለገጣፎ፣ የካ አባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2 እስከ ረጲና ወይብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች ናቸው። በሰሜን አዲስ አበባ እንጦጦ እስከ ወረዳ 01፣ 06 እና 07 ሽግሽግ ይደረጋል ተብሏል። የወረዳና የክፍለ ከተማ አመራሮችም የወሰን ማካለሉን የሚነካቸው አካባቢ ነዋሪዎች እንዲወያዩ መመሪያ ተሰጥቷቸዋል። ሁለቱን አስተዳደሮች በአዲስ ወሰን ለመለየት ተፈጥሯዊና ሰው ሰራሽ የሆኑ ምልክቶችን በመጠቀም ጥናት የሰራ አንድ ቡድን ከአዲስ አበባ ክፍለ ከተሞችና ወረዳዎች እንዲሁም ከአዲስ አበባ ጋር ከሚዋሰኑ የኦሮሚያ ክልል አስተዳደሮች ጋር ውይይት ማድረጉን ዋዜማ ዘግቧል። ባለፈው ሳምንት ከአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማና የከተማ አስተዳደሩ አመራሮች፣ ከኦሮሚያ ደግሞ የገላን ክፍለ ከተማ አመራሮች የተሳተፉበት ስብሰባ ተካሂዶ በጉዳዩ ላይ ውይይት መደረጉም ተሰምተዋል። በማካለሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላል ተብሏል። ይህ ማለት የቱሉ ዲምቱ ኮንዶሚኒየም በተለምዶ ፕሮጀክት 11 የሚባለው ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ ይከለላል። ወረዳ 13ም በዚህ አካባቢ ርክክብ ለማድረግ እየተዘጋጀ እንደሆነ የወረዳው አመራሮች ተናግረዋል። በዚሁ ወረዳ አስፓልት ተሻግሮ ያሉት ማለትም የደቡብ አፍሪካ ዩኒቨርሲቲና በተለምዶ ፕሮጀክት 12 የተባለ የሚጠራው የቱሉ ዲምቱ የጋራ መኖሪያ ቤት አካል የሆነው ስፍራ እንዲሁም ዓለም ባንክ እየተባለ የሚጠራው ሰፈር በአዲስ አበባ አስተዳደር ውስጥ እንዲቀጥሉ ተለይተዋል። በአንድ ወቅት የውዝግብ መንስኤ የነበረው የኮዬ ፈጬ የጋራ መኖሪያ ያለበት ወረዳ 9 ሌላው ከአቃቂ ቃሊቲ ክፍለ ከተማ ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያውና በዙሪያው ያሉ አዳዲስ ስፍራዎች በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክረ ሀሳብ እንደቀረበባቸውም ተነግሯል። በዚህ ወረዳ 9 ሄኒከን ቢራና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አካባቢና በዚያው ስፍራ ያሉ የቂሊንጦ የጋራ መኖሪያ ቤቶች በአዲስ አበባ አስተዳደር ስር ይቀጥላሉ ተብሏል። እንዲሁም አቃቂ ቃሊቲ ክፍለ ከተማ የኮዬ ፈጬ ኮንዶሚኒየም ተከትሎ ያሉት ወረዳ 10ና 11 እስከ ጎሮ መዳረሻ ድረስ ከአስፓልት በስተቀኝ ኦሮሚያ ውስጥ እንዲካለሉ፣ በስተግራም ደግሞ አዲስ አበባ አስተዳደር ስር እንዲቆዩ መታሰቡም ተገልጿል። የቴክኖሎጂ ዘርፍ አገልግሎት ኢንቨስትመንት ማዕከል የሆነው ICT ፓርክ አዲስ አበባ ውስጥ ይቀጥላል። በሌላ በኩል በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ውስጥ የገላን ኮንዶሚኒየም እና አካባቢው በአዲስ አበባ ከተማ አስተዳደር ውስጥ ሲቀጥል፣ አስፓልቱን ተሻግሮ በስተግራ ያሉ የአባ ሳሙኤል ማረሚያ ቤት አካባቢ በኦሮሚያ እንዲካለሉ ታስበዋል። የወሰን ማካለል ጥናቱ ውስጥ ከዚህ ቀደም በስራና ክህሎት ሚኒስትር ሙፈሪያት ካሚል መሪነት ጉዳዩ እንዲከታተል ተቋቁሞ የነበረው ቡድን ይሳተፍበት አይሳተፍበት የታወቀ ነገር የለም ተብሏል። በሌላ በኩልም እንዲሁ የወሰን ማካለሉ ስራ የሚነካቸው አካባቢዎች በስድስተኛው አገራዊ ምርጫ የአዲስ አበባ ምክር ቤት ምርጫ የተከናወነባቸው እንደመሆኑ ጉዳዩ የአዲስ አበባ ምክር ቤት በሂደቱ ላይ የሕዝብ ውሳኔ ይኑር አይኑር እስካሁን የተገለጸ ነገር አለመኖሩንም ዋዜማ ዘግቧል።
እንግዲህ ሁላችሁም ይህንን እንድትረዱ አደራ እላለሁ። እነዚህ ባልና ሚስቱ ጥሩ ጋዜጠኞች ናቸው። ሚዲያ የሌለው ሕዝብ እንደ መስኮት እንደሌለው ቤት ነው ብሏል እና ጥሩ ነው። መቼም እንግዲህ መለዋወጥ ያስፈልጋል እና መርዳት አለባችሁ። እንደዚህ ያለው
የ community ሚዲያችን የምንገናኝበት፣ ስብሰባ የምንጠራራበት፣ ችግሮቻችንን የምንወያይበት እና ለሀገራችን እንድንደርስ ትልቅ አስተዋጽኦ የሚያደርጉበት እንደመሆኑ በቀኝም በግራም ብዙ እርዳታዎች እንደሚጠየቁ እናውቃለን። ነገር ግን ያልፋል። አንድ ዛሬ እኛ ትንሽ የምንረዳው እርዳታ ሲጠራቀም ለውጥ ያመጣል እና እንዳትደክሙ፣ ይሄ ጊዜም ያልፋል እና ሚዲያችን ተጠናክሮ የሚያስፈልገውን ቴክኖሎጂ አግኝቶ እንዲሄድ የበኩላችሁን አድርጉ። የሰጣችሁ already ጨምራችሁ እንድትሰጡ ለመናችኋለሁ። ያልሰጣችሁ ደግሞ ያው link ኡን አስቀምጠናል በ chat room ላይ፣ እዛ ሄዳችሁ እንድትረዱ። ከዚህ በኋላም ደግሞ ያን application እንደ ስራው እንዳለቀና እንደ announce እንደተደረገ በወር 5 ብር፣ ሁለት ኩባያ ቡና እንደማለት ነው እና እሷን በወር የሚያቅትን አይደለንም። ራሳችንን መቻል አለብን። በተለይ በውስጣችን የራሳችን community ነው ራሱ መቻል ያለበት እና ለዛ አደራችሁን ማለት ፈልጋለሁ።
ክቡራን ኢትዮጵያውያን፣ ኤርትራውያንና ካናዳውያን የአዲስ ቅኝት New Perspective ሚዲያ ወዳጆች፣ አጋሮችና አድናቂዎች፣ አምስተኛ ዓመታችንን ለማክበር የፊታችን August 21 2022 በ2050 ዳንፎርዝ ሂሩት ሬስቶራንት ቀጠሮ ይዘናል። ለእስካሁኑ ድጋፍ በጣም እናመሰግናለን። እስካሁን ዝግጅታችንን ስፖንሰር በማድረግ ከጎናችን ለቆማችሁ ለሀበሻ እንጀራ፣ ለራንዴቩና ለቬጋን ሬስቶራንት፣ ለተክለ ሚካኤል አበበ ሳህለ ማርያም የህግ ቢሮ፣ ለቶማስ ደስታና ስቴላ አምባዬ ሪል ስቴትና mortgage አማካሪዎች፣ ለተስፋዬ ጸጉር ቤት፣ ለሂሩት ሬስቶራንት ባር ምስጋናችንን እያቀረብን ስፖንሰር ለመሆንና ማስታወቂያ ለማሰራት የምትፈልጉና የ community ሚዲያን ለመደገፍ የምትፈልጉ የቢዝነስ ድርጅቶች፣ ግለሰቦችና ተቋማት በስልክ ቁጥሮች 647 761 7252 እና 437 241 27 21 ወይም በ screen ኑ ላይ በምታዩቸው የኢሜይልና የ website አድራሻዎቻችን መልእክቶቻችሁን አድርሱን። አዲስ ቅኝት የሚዲያ አገልግሎት።
ሀበሻ እንጀራ።
ከ1 ሚሊዮን በላይ እንጀራዎችን በመሸጥ በካናዳ ቶሮንቶና አካባቢው እንደ እናት እንጀራ በሳምንት 3 ቀን ተናፍቆ ከች የሚለው
ሀበሻ እንጀራ በልስላሴው፣ ሀበሻ እንጀራ በሰበከቱ፣ ሀበሻ እንጀራ በጣዕሙ ልዩ ነው።
ለክትፎ ቢሉ ለዶሮ፣ ለቀይ ወጥ ቢሉ ላልጫ፣ ለምስር ቢሉ ለሽሮ የተመቸና ለጤና ተስማሚ ነው።
ሀበሻ እንጀራ አዲስ ተጋግሮ ከተፍ ቶሮንቶ።
ሀበሻ እንጀራ በሁሉም የቶሮንቶ መደብሮች ያገኙታል። የጸጉርና ጸጉር ቆራጭን ነገር በኮቪድ lockdown የተንጨፈረረ ያውቀዋል።
ለማጎፈር ይሁን ለማሳጠር፣ ለመመለጥ ይሁን ለመሽቀርቀር ሐሳብ አይግባዎ፣ ተስ ጸጉር ቤት አለሎት ይለናል።
ተስፋዬ ጸጉር ቤት ከክርስቲና ብሉር Subway ፊት ለፊት መቀሱን ስሎ ማሽኑን ወልውሎ ሊያሳምሮ ይጠብቆታል። ጎራ ይበሉ።
ከወንዶች በተጨማሪ ልዩ ልዩ የማስዋብና የመፈሸን እንዲሁም በፈለጉት አይነት የጸጉር ስራ የሚሰጡ ባለሙያዎችን በተስፋዬ ጸጉር ቤት ያገኛሉ።
ይምጡ፣ እየተጨዋወቱ ለመዋብ ተስፋዬ ጸጉር ቤትን ምርጫዎ ያድርጉ። ለማንኛውም ጥያቄና ቀጠሮ በስልኩ ቁጥር
647 847 7756 ወይም 647 705 8338 አሁኑኑ ይደውሉ።
ተስፋዬ ጸጉር ቤት። ዛሬ ዛሬ ቤት ማለት መጠለያ ብቻ መሆኑ ቀርቷል። ቤቶ እጣ ፈንታዎ፣
ቤቶ የሀብት ምንጮ፣
ቤቶ የማንነት መገለጫዎ ነው
ይሉናል ቶማስ ደስታና ስቴላ አምባዬ የሪል ስቴት አማካሪዎችና የ mortgage ወኪሎች።
መጀመሪያ mortgage እናገኛለን። ከዛ በፊት ደግሞ credit repair ለሚፈልጉ ሰዎች credit repair እናደርጋለን። ቤት እናገኛለን። ቤቱን ከገዙም በኋላ renovation እንሰራለን። So አሁን ያው full time staff ኦችም አሉን ማለት ነው፣ renovation እየሰሩ ያሉ currently።
ቤት ለመሸጥ ወይም ለመግዛት ሳይወስኑ በፊት
ቶማስ ደስታና ስቴላ አምባዬ የሪል ስቴትና mortgage አማካሪዎች ዘንድ ጎራ ይበሉ።
ለጥያቄዎቹ ተገቢውን ምላሽ ያገኛሉ። በስልክ ቁጥሮች
416 491 4247
ወይም 416 887 6294።
ዛሬውኑ ይደውሉ።
ሂሩት ካፌና ሬስቶራንት።
ምቹና ሰፊ በሆነው patio ኣችን ጎራ በማለት ምርጥ የጃዝ ሙዚቃዎችን እያጣጣማችሁ ጥሩ ጊዜ እንድታሳልፉ ሂሩት ሬስቶራንትና ካፌ ይመኛል።
ለ vegan ሲባል ሰምተዋል?
በዘንድሮው የቶሮንቶ vegan festival ተሳትፎ ጣት በሚያስቆረጥሙ የ vegan ና የጾም ምግቦቹ አድናቆትን ያተረፈውና በዳንፎርዝ ጎዳና 1450 የሚገኘው ለቪጋን ሬስቶራንት
ከ20 ዓመታት በላይ ስምና ከበሬታን ባተረፈችው የራንዴቮ የኢትዮጵያውያንና የኤርትራውያን ሬስቶራንት መስራችና ባለቤት ባንቺ ክንዴ የተከፈተ ዘመኑን የሚመጥን ጤናን ለመጠበቅ ተመራጭ የሆነ ሬስቶራንት ነው።
ለቪጋን የአዲስ ቅኝትን አምስተኛ ዓመት ስፖንሰር ሲያደርግ በደስታ ነው።
መጪው አዲስ ዓመት የጤና እንዲሆንላችሁ vegan ተመገቡ ይላችኋል ለቬጋን ሬስቶራንት።
ለቪጋን በዳንፎርዝ በብዙ customer ኦቻችን request ብዙ customer ኦቻችን ራንዴቩ በመምጣት vegan vegetarian ምግባችንን ይወዱታል።
በቶሮንቶ ካናዳ ታዋቂ የሆነው የተክለ ሚካኤል አበበ ሳህለ ማርያም የህግ ቢሮ ነው።
ተክለ ሚካኤል አበበ በኢሚግሬሽን፣ በቤተሰብ፣ በወንጀልና በፍትሐ ብሔር ህጎች ብቃቱን ያስመሰከረ የህግ ቢሮ ነው። ለማንኛውም የህግ ጉዳይ ወደ ቢሮአችን ጎራ ይበሉ ይላችኋል።
ቢዝነስ ጥሩ ነው፣ ቆንጆ ነው። ብዙ የ appellate ስራዎችን በተለይ ይግባኝ ስራዎችን እንሰራለን። በተለይ ቪዛ office ኦች South Africa፣ ኬንያ፣ ሮም፣ ዱባይ፣ ካይሮ reject የሚባሉ case ኦችን ብዙ ወደ federal court appeal እያደረግን እናሸንፋለን። በተለይ የኤርትራውያን case ኦችን።
የተክለ ሚካኤል አበበ የህግ ቢሮ ከተለያዩ የፍትሐ ብሔር፣ የስደተኛና የወንጀል ጉዳዮች በተጨማሪ ማህበራዊ ኃላፊነቱንም ለመወጣት እየሰራ ይገኛል።
የ community ስራዎቻችንም እንደምታውቀው እየሰፋን ነው። Scholarship እንሰጣለን ኢትዮጵያ ውስጥ፣ እዚህም አካባቢ እንሳተፋለን።
ወደ አዲስ ሀገር ለሚመጡ ስደተኞች የህግ ግንዛቤ እንዲያገኙም ልዩ ልዩ የጥንቃቄ ምክሮችን የተክለ ሚካኤል አበበ የህግ ቢሮ ይለግሳል።
በተለይ የወንጀል ነክ ነገሮች፣ ሰው መንካት፣ ሰው መደባደብ፣ መሳደብ፣ ማስፈራራት፣ የተከለከሉ ነገሮችን ማድረግ መጠንቀቅ ያስፈልጋል። እዚህ ሀገር ችግሩ አንድ ጊዜ ሰው በተያዘ በ legal በዚህ በ criminal justice system ኡ ከተያዝክ፣ ጥርስ ውስጥ ከገባ ከዛ በኋላ በጣም ከባድ ነው መውጣት። ብዙ ገንዘብ ያስወጣል። Stressful ነው በጣም፣ time taking ነው process ኡ። በተለይ physical abuse ማድረግ አለባችሁ። በትዳር ውስጥ፣ በ relationship ውስጥ ያላችሁ ሰዎች if it doesn't work, just move on፣ መተውና በቃ መቀጠል ነው።
የተክለ ሚካኤል አበበ የህግ ቢሮ ለአዲስ ቅኝት አምስተኛ ዓመት መልካም ምኞቱን ሲገልጽ በደስታ ነው። የዕለቱን በዚሁ አብቅተናል። ሀሳብ አስተያየት ካላችሁ በተለመደው አድራሻዎቻችን አድርሱን። Like ማድረግን፣ comment ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን